ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ወፍራም ፈሳሽ ሳሙና። ወፍራም ሳሙና ማለት የጀሞ ላርጎ ተብሎ የሚታወቀው በተለምዶ በጣም ወፍራሙ በሃይላንድ ተደርጎ የሚሸጠው ማለት ነው። እሱን አሰራሩን ነው ዛሬ የምናየው። በ1 ሊትር ሰርተን በ1 ሊትር ላይ ሰርቼ አሳያችኋለሁ። ከዛ እናንተ በየቤታችሁ በፈለጋችሁት ሊትር በማባዛት 10 ሊትር ከፈለጋችሁ እኔም ማሳያችሁም በ10 በማባዛት ምናምን ትሰራላችሁ ማለት ነው። መጀመሪያ የምንሰራበትን እቃ እናስቀምጣለን። ከዛ ሚዛናችንን tare የምትለዋን በመንካት ዜሮ እናደርጋለን። ከዛ በመጀመሪያ እዚህ ላይ 650 ግራም ውሃ እንጨምራለን። 650 ግራም ውሃ ካደረግን በኋላ 25 ግራም SLS ጠብ እናደርግበታለን። ዜሮ ካረግን በኋላ 25 ግራም SLS። SLS ማለት እቺ ወፍራሟ ናት። ያው ኬሚካሎቹን ከዚህ በፊት እንደነገርኳችሁ አውቶቢስ ተራ በጣም ብዙ የሚሸጥበት ቦታ አለ። አውቶቢስ ተራ ወይም ሰባተኛ አካባቢ ወይም አውቶቢስ ተራ የሚቀርባችሁ ሰፈር በመሄድ ኬሚካሎቹን መግዛት ትችላላችሁ። ይሄኛው ቫዝሊን የሚመስለው SLS ይባላል። SLS 25 ግራም እናደርጋለን። 25 ግራም SLS አረግን። ከዛ በኋላ SLS ኧን እናማስላታለን። SLS ኡ በደንብ መማሰል አለበት። SLS ለማሟሟት በጣም ጊዜ ስለሚወስድ SLS ኡ እናማስለዋለን። 25 ግራም SLS ካረግን በኋላ በማማሰያ እናማስለዋለን ማለት ነው። SLS ኣችንን እናማስል። SLS እንግዲህ ቀስ ብሎ የሚሟሙ አይነት ነው። እንደ ባዝሊን አይነት እንትን ነው። ለመሟሟት ጊዜ ይወስዳል በጣም። SLS ኣችን እንግዲህ በምታዩት መልኩ ሟምቷል በደንብ። ከዛ በኋላ SLS ኣችንን በደንብ ከሟሟን በኋላ ላብሳ እንጨምራለን። ሚዛን ላይ እናረጋታለን። ስንት ግራም ላብሳ? 20 ግራም ላብሳ ነው የምንጨምረው። ቀስ ብለን እንዳይበዛ 20 ግራም ትንሽ ስለሆነ፣ ላብሳ ማለት የጠላ ከለሩ ነው። 20 ግራም ላብሳ ቀስ ብለን እንጨምራለን። 20 ግራም ላብሳችንንም ቀስ ብለን እናማስላለን። ከዛ ላብሳ ያው በባህሪው ብዙ መንቦራጨቅ አይፈልግም። ቀስ ተብሎ ነው የሚማሰለው። በደንብ እስኪሟሟ ድረስ ጥቁር ጥቁሩ ጠርቶ ከውሃው ጋር ድብልቅ እስኪል ድረስ በደንብ እናማስለዋለን።
ላብሳችን እየሟሟ ነው። ከብዙ ማማሰል በኋላ፣ ከብዙ አድካሚ ጥረት በኋላ ላብሳችን እንግዲህ እንደዚህ ሆናለች። አሪፍ ናት። ያው ላርጎ ስራ ስታስቡ ማማሰል እንዳይደክማችሁ። ማማሰል ወሳኝ ነገር ነው። ወሳኝ ካልሆነ mixer መግዛት ነው። ጭዝ ታደርገዋለህ በቃ። አሁን ላብሳችን እንግዲህ ሟምታለች። ስለዚህ በሌላ እቃውን እንጨምራለን። ውሃ፣ ጨውና ሲልካ። ሲልካ ማለት ይቺ ናት። ይቺ በሃይላንድ የምታየው silicate ትባላለች። Silicate ውሃ፣ ጨው እናደርግና silicate እንጨምርና base እንፈጥራለን ማለት ነው። እዚህ ጋር አሲድ ፈጥረናል። እዚህ ጋር base እንፈጥራለን። ከዛ ሃይላንዳችን እናስቀምጥና ዜሮ እናደርገዋለን። ከዛ 150 ግራም ውሃ፣ 150 ግራም ውሃ፣ 150 ግራም ውሃ አረግን። ከዛ በኋላ ጨው 10 ግራም እናደርጋለን። 10 ግራም ጨው፣ 150 ነበር፣ 160 ይሆናል ማለት ነው። 10 ግራም ጨው ስንጨምርበት 160፣ ይኸው 10 ግራም ጨው ጨመርን። 10 ግራም ጨው በኋላ ቅድም ያየነውን silicate የተባለችዋን silicate 130 ግራም እንጨምራለን ማለት ነው። ከዛ silicate 10 ግራም ቀስ ብለን ከመዘንን በኋላ ጨምረንበታል። ካሜራ ተቋርጦ ስለነበር ነው ያላስገባሁት ከይቅርታ ጋር። Silicate ማለት እቺ ፈሳሽ ነገሯ ናት። እንዲህ በሃይላንድ ይሸጡላችኋል እዛው ኬሚካል መሸጫ። እሷን ማለት የ10 ግራም ሳይሆን 130 ግራም፣ silicate ኡን 130 ግራም ነው ያደረግነው። እሺ፣ 10 ግራም ጨው ነው ያደረግነው። ጨውን ቀርጬዋለሁ። Silicate 130 ግራም ነው ያደረግነው። 130 ግራም silicate እዚህ ውስጥ አለ። እዚህ ውስጥ ምን ምን አለው? ውሃ 150 ግራም፣ ጨው 10 ግራም እና silicate ደግሞ 130 ግራም አለው። እሱም በደንብ እናማስለዋለን ማለት ነው። ይሄ base ነው። አማስለን ጨርሰናል። ይሄ አሲዳችን ነው። ይሄ ደግሞ base ኣችን ነው። ስለዚህ ቀስ ቀስ እያለን እንጨምረዋለን ማለት ነው። ቆይ፣ እዚህ ጋር ስለማይመቸኝ ቦታ ልቀይር ለመቅረጽ። ያው እንደምታዩት እችኛዋ አሲዳችን ናት፣ ላብሳ ምናምን የጨመርንባት። ይህ ደግሞ silicate ና ጨው የጨመርንበት ነው። ቀስ ቀስ እያለን እያማሰልን እየጨመርን እናማስለዋለን። እንግዲህ እዚህ ጋር ስታዩት normal እንደ ቀጭኑ ነው የሚመስለው፣ ግን የሚጨመር ሌላ ኬሚካል አለ። Fatty acid የሚባል የሚያወፍረው እሱ ነው። ይሄ normal በቃ ሳሙና ነው። እንደ ቀጭኑ ባይሆን በቃ እንትን ፎርሙላቸው ይለያያል፣ ግን እንደ ቀጭኑ አይነት ከቀጭኑ የሚቀጥን ሳሙና ነው። እዚህ ጋር normal ውሃ ነገር ነው፣ ግን እዚህ ጋር fatty acid እንጨምርበትና እናዋህደዋለን። መጀመሪያችን በደንብ እናማስል።
ከዛ ፋቲ እንጨምራለን። እሺ፣ አሁን ፋቲያችንን እንጨምራለን። ፋቲውን ለብቻ እንመዝነው። እሺ፣ አሁን 60 ግራም ፋቲ እናደርጋለን። ፋቲ ማለት እቺ እንደዚህ በሃይላንድ ነው የሚሸጡላችሁ፣ ፈሳሽ ነገር ናት። ግራ የሚያጋባችሁ ከሆነ ስማቸውን ፌስታሉ ላይ ምናምን ከገዛችሁ በኋላ መጻፍ ትችላላችሁ፣ ወይ ሃይላንዱ ላይ። አሁን እዚች ጋር 60 ግራም ፋቲ እናደርጋለን። 60 ግራም ፋቲ ካረግን በኋላ ቀስ እያለን እየጨመርን እናማስለዋለን። እዚህኛው ላይ ማለት ነው፣ ላርጓችን ላይ የሰራ ነው። ላርጎ ላይ ፋቲ የሚጠቅመው እንግዲህ ላርጎውን ለማወፈር ነው። እሺ፣ አሁን ካሜራችንን እናስተካክል። አሁን ፋቲያችንን ቀስ እያልን እየጨመርን እናማስለዋለን። ካማሰልነው በኋላ ግን ወዲያው አይወፍርም። አንድ እንትን ማለት ያለብን ነገር በአንዴ ወፍራም ላርጎ አይሆንም። ምንድን ነው የሚሆነው? Normal ነው የሚሆነው። ግን እንደዚሁ እናስቀምጠዋለን። ወይ ሃይላንድ ውስጥ ሞልተን ከሆነ ሃይላንድ ውስጥ ሞልተን እናስቀምጠዋለን። ካልሆነ ደግሞ እዛው የሰራንበት ላይ እናስቀምጠዋለን። ግን ሃይላንድ ውስጥ ሞልተን ብናስቀምጠው አሪፍ ነው። ምክንያቱም ከወፈረ በኋላ ለመሙላት አይመቸንም። ስለዚህ ፋቲውን ከጨመርን በኋላ እቺ አረፏ ስትጠፋልን ቢያንስ 30 ደቂቃ፣ 1 ሰዓት፣ 2 ሰዓት ካስቀመጥነው በኋላ መጀመሪያ ፋታችንን እንጨምርና ቆይ እነግራችኋለሁ። ፋቲውን እየጨመርን እናማስላለን። የወፈረ ነው። ይኸው ላርጓችን እንደምታዩት ፈር እያለ ነው። ግን ከዚህም በላይ ይወፍራል። አሁን ገና ነው። ከዚህ በላይ በጣም ወፍራም ላርጎ እናገኛለን። እቺ አረፏ ነጭ የሆነችው አሁን ትጠፋለች። ትንሽ 1 ሰዓት 2 ሰዓት መቀመጥ ነው የምትፈልገው። ይኸው ላርጓችን ውፍረቱን አይታችሁታል። እናማስለውና እናስቀምጠዋለን። ከዛ ሲቀመጥ እንደተለመደው አረፏ ትጠፋለች። ከዛ ከዚህም በላይ ደግሞ በደንብ ወፈር ይላል። በጣም ወፍራም ምርጥ ላርጎ ነው የሚሆነው። ወፍራሙ ላርጎ ይሄን ይመስላል። እችን የመሰለች ላርጎ ሰርተን ጨርሰናል። ከዛ ምንድን ነው የምናደርገው? ምንም እንደዚሁም ተወዋለን። ነጩ ይጠፋና normal ላርጎ ይሆናል ማለት ነው። ከዛ በቃ በሃይላንድ መሙላት ነው። ግን አሁን አረፏ እስክትጠፋ ከ1 ሰዓት እስከ 2 ሰዓት ባለው ውስጥ ዝም ብለን እናስቀምጠዋለን። ሌላ የምትፈልጉት እንዲሰራላችሁ ያልገባችሁ ነገር ምናምን ካለ comment ላይ አስቀምጡልኝ። Subscribe ማድረግ እንዳይረሳ። Subscribe subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። በመጨረሻም እንግዲህ ወፍራሙ ላርጓችን እንደዚህ ይሆናል። ይሄ ድፎ ዳቦ የመሰለ ላርጎ በጣም ወፍራም ነው እንደምታዩት። በሃይላንድ ለመሙላት ራሱ ሊያስቸግር ይችላል። በቃ የጀሞ ላርጎ የሚባለው ይሄ ነው ማለት ነው። ይህ high quality ነው። በቃ ምርጥ፣ በጣም ብዙ አረፋ አለው። ሰርታችሁ መሞከር ነው። 1 ሊትር ነው ይሄ። በዛ አድርጌ በ10 ሊትር ምናምን እንዳሳያችሁ የምትፈልጉ ከሆነ ደግሞ comment ላይ 10 ሊትር አሰራር ምናምን አሳየን በሉ። ግን በ10 ማባዛት ነው። ያን ያህል የሚከብድ ነገር የለውም። Subscribe ማድረግ እንዳይረሳ። ቻናላችንን subscribe፣ ቪዲዮአችንን like፣ ለብዙ ሰው እንዲደርስ አርጉ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቀጣይ ደግሞ የእቃ ማጠቢያ እንዲሁም የእጅ ፈሳሽ ሳሙና አሰራር አሳይቻለሁ። ቻው።